ከመፍለቁ የማር ውሃ መሆኑ ከዛ ደግሞ ማበቡ
ቀለል ብሎ ለመኖር አያቴ በጣም ነው የምትወደኝ፣ በጣም ነው የምወዳት። በጣም እሷን ከመቅበሬ በፊት ግን እኔ ወደ መድረክ ነው የመጣሁት።
ወደ ኪነ ጥበብ ሙያ የገባበትን ጊዜ ታስታውሰዋለህ?
ጥበብ ጠርታኝ ነው የሄድኩት። ከኔ በጣም የሚበልጠኝ ሰይፉ ፋንታሁን የሚባል ሰው ነበረ።
ጋሽ ስብሐት ገብረ እግዚአብሔርን በቅርበት ታውቃቸዋለህ። ብዙ ጊዜ አብረሃቸው አሳልፈሃል።
እኔ ከጋሽ ስብሐት ጋር ቀኑን ሙሉ አብሬ ብውል አንድም ጊዜ አላወራም። የጥሪ ወረቀቷ ላይ ትዝ የሚለኝ እርጅና መጣና ድቅና ለፊቴ።
የአእምሮ ምቾት ላይ መኖር የሚችል ሰው ነበር ማለት ነው።
ገበሬ እንኳን በሬውን የመጨረሻ ወዳጃችን ለሆድ ሰዋ ነው ነው የሚለው።
አያርድም። የህይወት ትርጓሜ ለአንተ ምንድን ነው?
የህይወት ፍልስፍና ይሄ ነው ብዬ አስቤ እኔ ግን የምኖረው ሌላ ነገር ነው። ማወቅም ጫካ ነው ጥቅጥቅ ያለ ዱር፣ ብርሃን አንጸባርቆ ዓይን የሚሰውር።
ብዙዎቻችን ግን የሚመስለን ህይወት ማግኘት ይመስለናል እና
እንትኑ ፍለጋው ግን ደስ ይላል። በቃ የሆነ ነገር ለመሙላት ምድርን ቢያካልሉ አያልቅም ጨርሶ። ሌላ ጎዳና አለ፣ ጎዳና ጫፍ ደርሶ።
ጎዳና ጫፍ ላይ ደርሰ እንደገና ሌላ ጎዳና አለ።
ምናልባት ሚስቶች በጣም ማገዝ ያለባችሁ ተዋናይ ባል ካላችሁ ጠዋት ተመርቶ ከሰዓት መርካቶ እንደሚባለው አይነት አይደለም።
ለብስኩት ብቻ ነው።
ክፍያው በዛ ሰዓት ጭውውት ስናገር ዘጭ ያለ 30 ብር ነበር። እድሉ የተሰጠኝ ያልጨረስኳቸውን ስራዎች እንድጨርስ ነው።
እንደ በአሁኑ ሰዓት የጤንነት ሁኔታስ ምን ይመስላል?
በእርግጥም የዳንኩት በጸሎት ኃይል ነው።
የትኛውን ስሜት ተሸክመ መኖር ትችላለህ ነው።
እቤት ስደርስ ልጄ አባቢ ሲለኝ ኦ ታላቁ እስክንድር ነው ሆኜ ተጫውቼ ስወጣ እንዲህ የማለት ነገር ንጉሱ ይዞ ወደ ቤት መምጣት ነገር አለ።
ስለዚህ ለንጉሱ የሚደረገው ነገር ሳይደረግልህ ሲቀር
ቤትም አልጠብቅም።